ይቅርታ ጋር መሄድ ይችላል።
ሩታ እየረፈደብሽ ነው። የምሬን ነው።
ወይኔ ጉዴ!
እየነገርኩሽ ነው። ጊዜ እየፈጀሽ ነው።
ተከታታይ ድራማ ሰለቸን፣ አስጠላን። የምር በስመ አብ ወወልድ ወመንፈስ ቅዱስ። እኔ ሩታ እንደዚህ ትሆናለች ብዬ አስቤ አላቅም። አንድም ሩታና አብርሽን እንደዚህ ከተለያየ ልጆች ጋር እንደዚህ አይነት የሆነ ቪዲዮ ይሰራሉ ብዬ አስቤ አላቅም፣ እንደ እውነቱ ማለት ነው። ሰላም ጤና ስጥልኝ። እንዴት አመሻችሁ የእፉዬ ገላ ቤተሰቦች፣ ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። እንዴት ናችሁልኝ? እንግዲህ የረመዳን ስራ እንዴት ይዟችኋል የኔ ውዶች? እኔ ያለሁ ደህና ነኝ። እንግዲህ አብርሽ ቪዲዮ post አድርጓል። እንደ እውነቱ በጣም ኒንጃ ማለት እነዚህ ልጆች አካሄዳቸው በጣም ነው የሚደብረው። ቤተሰብም ወጥቶ ተናግረዋቸዋል። ግን አሁን ላይ የሚዲያን ሰው ሊሰሙ ቀርቶ ቤተሰብም እየሰሙ አይደለም። እኔ እንደተረዳዋቸው ሩታ በጣም ሰው የምትሰማ ታዛዥ የነበረች ልጅ ናት። ግን በየቀን ነው፣ በነገራችን ላይ በየቀን በየቀን ነው የተለያየ ስራ ወይም ደግሞ የተለያየ ድራማ የሚሰጡን ማለት ነው። እነሱ ብቻ ሳይሆን አሁን ሁሉም YouTuber እንደዚህ አይነት ነገር ሆኗል። እኔ እንደዚህ አይነት ስራ ካልተሰራ አይታይም መሰለኝ፣ ግን እውነታቸው ነው። እነዚህ አይነት ቪዲዮች ካልሰራችሁ አይታይም። ቁም ነገር ሰው መርዳት ይዘው ቢመጡ እነዚህ ልጆች ማንም አያቸውም። ያን ስላወቁ ነው እንደዚህ አይነት ነገር ውስጥ የገቡት እንጂ መግባት ፈልገው አይመስለኝም፣ እንደ እውነቱ ማለት ነው። እና ሩታዬ እንደዚህ ባትሆኚ ጥሩ ነው። ትላንትና አንዷ እኮ ናት ማህተብሽ ለምን አወጣሽ ስትላት ተበጥሶብኝ ነው ማውጣት ፈልጌ አይደለም ምናምን። በዚህ ልክ ሰውን ለሚሰጣትን comment ምላሽ የምሰጥ ልጅ ናት እና ለማለት ይሄ ነው። ለማንኛውም ግን እየሄዳችሁበት ያለው መንገድ በጣም ከባድ ነው። ሰው እንዲጠላችሁ፣ ኦዲየንስን እንዲጠላችሁ ነው እያረጋችሁ። ማንም ሰው አይደለም የሚያይ፣ በተለይ የአረብ ሀገሩ ሴት ነው የእናንተን ቪዲዮ ተከታትሎ የሚያየው እንጂ አሜሪካን፣ አውሮፓ የሚኖሩ ሰዎች አይደሉም። ወይም ኢትዮጵያ፣ እናንተ ኢትዮጵያ ናላችሁ፣ ኢትዮጵያ ቢታይላችሁ፣ ኢትዮጵያ ያለ ሰው ቢያይላችሁ አይቆጥርላችሁም። የሚቆጥርላችሁ አሜሪካን፣ አውሮፓ፣ አረብ ሀገሮች ያሉት ናቸው። እና በብዛት ደግሞ የእናንተን ቪዲዮ የሚያዩት ዱባይ፣ ሳውዲ አረቢያ ናቸው በብዛት ማለት ነው። ዱባይ፣ ሳውዲ አረቢያ ነው በብዛት። እና ያ ስለሆነ ስደት ያሉት በተለይ የመዳም ቅመሞችን ባታስቀይሙ የምር መልካም ነው። ማለት በጣም ተደጋጋሚ ተው፣ አቁሙ፣ እረፉ እየተባላችሁ ማልሰማም። አሁን ትላንትና ሄላም በጣም እንደ ፍቅር መወዳት ልጅ ናት። ካላዘር ጋር አላዘር በጣም ብዙ ዋጋ ከፍሎ ነው 100,000 ነው አሁን ገብታለች እና ለሱ በቃ በጣም ይደብር ቃል ነው የተናገረ። ግማታም አይነት አይባልም። የፈለገ ሰው ጋር አብራችሁት የበላችሁት ቀርቶ ያወራችሁት ሰው መሳደብ ነውሩ ነው። የምር እኔ አንዳንዶቻችሁ ድፍረታችሁ ድፍረትም አይደለም እና ማደንቋለሁ። በነገራችን እንደዚህ አይነት ነገር ለመናገር ራሱ ድፍረት ይጠይቃል እና በኃይለኛ ተበጣብጠው እኔ እንዳውም prank ነው ቀልድ ነው ብዬ ነበር ያሰብኩት። በዛ ልክ ሰድባው መቼም prank ሊሆን አይችልም። ሰው ባለጌ እንደዚህ ምናምን ስድብ ተሰዳድባችሁ እንዴት ነው ቀልድ? የክብር ጉዳይ ወይ ሰው እያስጨነቀው አይደለም ማለት ገንዘቡ ብቻ ነው ሰው እያሰበ ያለው ማለት ነው። አሁን ላይ ምንም ማንም ሰው ስለ ክብሩ የሚጨነቅበት ነገር የለም። ቤተሰብ የምር አይታችሁ ከሆነ በቃ ገንዘብና ገንዘብ፣ መልበስና መልበስ፣ መብላትና መብላት እንደዚህ አይነት ነገር ነው እየሆነ ያለውና እኔ ወይ በክብሬ ስለማልደራደር ሰው ለምንድን ነው ለራሱ ክብር የለውም? እንዲህ አይነት ምል አይነት ልጅ ነኝና ያም ስለሆነ ይመስለኛል እያንዳንዱ።